ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ዕውቀቱ የሌለን ለመማር ፈቃደኝነቱ የለንም። ዲናዊ ዕውቀት ያልተማረው ማህበረሰብ ክፍል ብቻ ድርሻ እንደሆነ አድርገን እናስባለን። ኪታብ ማገላበጥ እኛን እንደማይመለከተን አድርገን እንቆጥራለን። ጥቂት ፊደል የቆጠርን ደግሞ ተማርን ብለን እንኮፈሳለን። ዲናችንን ለመማርና ስለ እምነታችን ለማወቅ ወሳኝ ጊዜ ላይ ነው ያለነው። ነቢያችን ዓለይሂ ሰላቱ ወሰላም ዕውቀትን ርቀንና ተሰደን እንድንፈልግ አዘውናል። ዲናዊ ዕውቀትን ማሳደድ ከግዴታም በላይ በሆነበት ዘመን ላይ ደርሰናል። ለምን ቢባል ተሳስተው አሳሳቾች በዝተዋል። አላህን የማይፈሩና እፍረት የተፈጠረባቸው የማይመስሉ ተናጋሪ ምላሶች በርክተዋል። ወዳጆቼ፣ ጅህልና ታላቅ በሽታ ነው። ፈውሱም ተሰዶ ተቸግሮና ተንከራቶ ቁጭ ብሎ ጊዜ ወስዶ መማር ነው። ዒልም በዒልም ውስጥ በመቆየት ይገኛል። ዲን እምነት ነውና ስንማር ደግሞ ዕውቀትን የምንወስድበት ሰው ትክክለኛ ዓሊም ስለመሆኑ ማጣራት ይኖርብናል። ካልሆነ ጥፋት ይበዛል፣ ጭፍን ተከታይነትም ይስፋፋል። ለሰው ልጅ በሁሉም ሁኔታ ውስጥ አቅሙን አውቆ መኖሩ ለሱ ጥሩ ነው። ለአላዋቂ ሰው ያማረ አቀማመጡ ዝምታ መሆን አለበት። አለማወቁን የሚያውቅ ሰው ነው አዋቂ ማለት። በጅህልና መበለጥ፣ በነፍስያ መሸነፍ፣ እውነትን እያወቁ ማለባበስ ነው ትልቁ ሽንፈት። ወገኖቼ እስቲ እንጠይቅ። ምን ነበርን? የት ነበርን? በምን ውስጥ አለፍን? የት ነን? ወዴት ነን? መጠየቅ ለፈለገ ለማመንም ፈቃደኛ ለሆነ ሰው አምላክን የማግኛ ጥያቄዎች ብዙ ናቸው። እንጠይቅ። ለምን እንሰንፋለን? ከምንም ተገኝተን፣ ከደካማ ፈሳሽ ተነስተን፣ ከአጥንት ተሰካክተን፣ ስጋ ቆዳ ለብሰን፣ ሩህ ተነፍቶብን ከጠባቧ የጨለማ ቤት ወደዚህች ዓለም የመጣን በሂደትም ሰው የሆንን ፍጡራን ነን። ራሳችንን እንዳልፈጠርን እናውቃለን። የሰዎች ስሪት የፋብሪካም ውጤት እንዳልሆንም አይጠፋንም። አላህ ስብሓነሁ ወተዓላ እንዲህ አለ፣ أم خلقوا من غير شيء أم هم الخالقون። ወይስ ያለ አንዳች ፈጣሪ ተፈጠሩን? ወይስ እነርሱ ፈጣሪዎች ናቸውን? ሱረቱ ጡር አንቀጽ 35። ታዲያ ምነዋ ማመኑ ከበደን፣ መቀበሉ ቆረቆረን። አላህ ማን ነው እንበል፣ ጠይቀንም እንመን። አላህ ስብሓነሁ ወተዓላ እንዲህ ይላል፣ الله الذي خلقكم من ضعف ثم جعل من بعد ضعف قوة ثم جعل من بعد قوة ضعفا وشيبة يخلق ما يشاء وهو العليم القدير። አላህ ያ ከደካማ ፍትወት ጠብታ የፈጠራችሁ ነው። ከዚያም ከደካማነት በኋላ ኃይልን አደረገ። ከዚያም ከብርቱነት በኋላ ደካማነትና ሽበትን አደረገ። የሚሻውን ይፈጥራል፣ እርሱም አዋቂው ቻዩ ነው። ሱረቱ ሩም አንቀጽ 54።
ሰማይ ያለ ምሰሶ መቆሙ፣ ምድር ያለ ችካል መወጠሯ፣ ፀሐይ ያለ ገመድ መርጋቷ አላህ ስለመኖሩ ምንም ፍንጭ አይሰጥም ትላላችሁን? የሰው ልጅ ሁለቴ ሕፃን መሆኑ፣ ሀብት ንብረትና ልጅ ተርፎት ሳለም ባዶ እጁን ይህችን ዓለም መሰናበቱ፣ ዘመድ አልባም ሆኖ ብቻውን ወደ መቃብር ጉድጓድ መወርወሩ የሰው ልጅ መመለሻ እንዳለው አያመለክትምን? የሕይወት ትርጉምና በዚች ዓለም የመገኘት ሚስጥሩ መጥቶ መሄድ፣ ኑሮ መሞት፣ ሞቶ መበስበስ፣ በስብሶ አፈር መሆንና በዚያው መቅረት ብቻ ነው የሚል ካለ በእርግጥም ትልቅ ስህተት ላይ ነው። የሚያስተባብለውም ከሃዲ ነው። ከዓለም መፈጠር በኋላ የመጣ ሰው ስለ ዓለም የመናገርና ስለ ፈጣሪ የማስረዳት አቅም የለውም። ለጊዜው ምን እንደሆነ እንጂ ወደፊት ምን ሊሆን እንደሚችል የማያውቅ ሚስኪን፣ በቅርብ መጥቶ በቅርቡም ይህችን ዓለም የሚሰናበት ተራ ሰው ወደፊት ስለሚሆኑት ሁኔታዎች የመተንተን ብቃት፣ ስለምንም የመተንበይ አቅም የለውም። ከምንም ያስገኘን አምላክ ያስገኘውን መመለሱ አይከብደውም። እንቅልፍ የሞት ታናሽ ነው። አላህ ገድሎ የሚቀሰቅሰን ስለመሆኑ ማሳያ ነው። አላህ ስብሓነሁ ወተዓላ እንዲህ አለ፣
الله يتوفى الأنفس حين موتها والتي لم تمت في منامها فيمسك التي قضى عليها الموت ويرسل الأخرى إلى أجل مسمى إن في ذلك لآيات لقوم يتفكرون።
አላህ ነፍሶችን በሞታቸው ጊዜ ይወስዳል፣ ያችንም ያልሞተችውን በእንቅልፏ ጊዜ ይወስዳታል። ታዲያ ያችን ሞትን የፈረደባትን ይይዛታል፣ ሌላይቱንም እስከ ተወሰነ ጊዜ ድረስ ይለቃታል። በዚህ ውስጥ ለሚያስተነትኑ ህዝቦች ምልክቶች አሉበት። ሱረቱ ዙመር አንቀጽ 42። የሰው ልጅ ያለ ዓላማ ወደዚህች ምድር አልመጣም። ፍጥረታትም በዘፈቀድ አልተገኙም። ለዚህች ዓለም ያለ ጥርጥር ፈጣሪ አለ። ከሞት በኋላም በእርግጠኝነት ሕይወት ሌላ አለ። እዚያም ሁሉ የሠራው ይከፈሏል። ሞቶ መነሳት ባይኖር ኖሮ ጥሩ ሰው በጥሩነቱ፣ እኩይ ሰውም በክፋቱ የሠራውን ውጤት አያገኝም ነበር። የትክክለኛ አእምሮ ባለቤት ለሆነ ሰው ከተፈጥሮ በላይ ተናጋሪ ምስክር አያሻም። ዩኒቨርሱ ወይም አውደ ዓለም ማንበብ ለፈለገ ሁሉ ክፍት መጽሐፍ ነው፣ ይነበባል። ሰሪ ፈጣሪ እንዳለውም ይመሰክራል። ተራራውና ሜዳው፣ ጫካና ምድረ በዳው፣ ሸለቆ፣ ወንዙ፣ የብስና የውሃ ክፍሉ፣ ሰውም ሆነ እንስሳው በአጠቃላይ በዐይን የምናያቸው በእጅ የምንዳስሳቸው ሁሉ እጹብ ድንቅ የሆኑ የአምላካችን የአላህ ሱብሓነሁ ወተዓላ ስሪቶች ናቸው። እናም ልብ ያለው ልብ ይበል። ልብ ካላለ ፋይዳው ደም ከመርጨት የዘለለ አይሆንም። አእምሮ ካላገናዘበ ቅል ነው። ጆሮም ካልሰማ ቅጠል ነው። ነገሮችን ልብ እንበል። አላህ በሰጠን ጸጋዎች ተጠቅመን ፈጣሪን ለማግኘት እንሞክር። ዕውቀታችን አንታለል። ውስጣችን እያወቀም ሆን ብለን ነገሮችን አናስተባብል። ያ ረብ፣ መንገድህን አመላክተን ፍለጋህንም አስተምረን። ሐሳብና ጭንቀቴ የሚበዛው ወንጀል ላይ የወደቅኩ ቀን ነው። ራሴን የምጠላበት ትልቁ ቀን ኃጢአት ውስጥ ስዘፈቅ ነው። እስከ ዓለም ጥግ ድረስ ከራሴ መሸሽ የሚያምረኝ የአላህን ድንበር ስጥስ ነው።
የምሸማቀቀው ከኔ የማይጠበቅን መጥፎ ነገር ሳደርግ ነው። አሁንም ያ ረብ እላለሁ። የጌታዬን እዝነቱን እከጅላለሁ፣ ረሕመቱን ዘወትር አስባለሁ። በወደቅኩ ቁጥር እደነግጣለሁ። ከአላህ የራቅኩ መሆኔ ሲሰማኝ ርቀቴን የመዳሰስ ያህል እየለካው ደነግጣለሁ። በኃጢአት የተተበተብኩት ወደ ጀነት እንዳልቀርብ እየመሰለኝ እደነግጣለሁ። አብዝቼ ከምወዳቸው ከአላህ መልእክተኛ ዓለይሂ ሰላቱ ወሰላምና ከምናፍቃቸው ደጋግ አላህ ሱብሓነሁ ወተዓላ ባሮች ለዘላለሙ የማልገናኝ እየመሰለኝ እባንናለሁ። ከዋናው የጀነት ልዑክ የተነጠልኩ እየመሰለኝ እደነግጣለሁ። ስምህ የለም አልተላለፈም ብባል ምን ይውጠኝ ይሆን በረቢ? ስለዚህ ያ ረብ ያ ረብ ማለቱ ሲያንሰኝ ነው። የሰው ልጅ ትልቁ ጉዳይ ከራሱ ጋር ነው መሆን ያለበት ብዬ አምናለሁ። ራሱን ሳያይ ሌላውን ማየት የለበትም። ራሱን ሳያንጽ ለሌላው መጨነቅ የለበትም። ራሱን ሳያስተካክል ሌላውን ማጣጣል የለበትም። ትልቁ ጉዳይ ከራሴ ጋር ነው። ግብግቤም፣ ትግሌም፣ ድርድሬም፣ ፍልሚያዬም ከራሴ ጋር ነው። ትልቁ ወሬም ስለኔው ነው። ትልቁ አብሮነትም ከኔ ጋር ነው። ከራሴ ጋር አወራለሁ። እኔ ሆይ ደህና ሰው አልነበርክ እንዴ? ምን ነካህ? ምን ነው እንደዚህ ወረድክ? በቸሩ ጌታ ምን አታለለህ? ምን ነው ይህን ሁሉ ጊዜና ዕድሜ ተሰጥቶህ መስተካከል አቃተህ ብዬ ራሴን እጠይቃለሁ። ሁለመናዬን ሲበርደኝ፣ ባዶነት ሲሰማኝ፣ ብቸኝነት ሲወርሰኝ፣ ሲደክመኝና ሲከፋኝ ከማንም በላይ መጠጋት የምፈልገው የነፍሴ አምላክ ወደ ሆነው ጌታዬ አላህ ሱብሓነሁ ወተዓላ ነው። ያኔ እስቲ ብቻህን ላግኝህ የኔ ጌታ ብዬ እገለላለሁ። ከጭንቀቴ ከነ ውርደቴና ከነ ግማቴ ወደ እርሱ እቀርባለሁ። አቤት ግን ድፍረቴ! በራሴም እገረማለሁ። አጥፍቼ አልርቀውም፣ ተዳፍሬውም አልሸሸውም። መውደቅ በሌለብኝ ቦታ ወድቄ፣ ማለፍ የሌለብኝን ድንበር አልፌ ተመልሼ ራሴን እያሻሸው ወደ እርሱ እመጣለሁ። ከሱ ወደ እሱ እሸሻለሁ። ያ ረብ እላለሁ። አሁንም የማልሸሸው ቤቴ እሱ ነው። እንደ ሕፃን ልጅ የትም ስዘልና ሳጠፋ ውዬ ማታ ሹልክ ብዬ ወደ ቤቴ እመለሳለሁ። አያስገባኝም ብዬ ፊቱን ብፈራም እበረንዳው ላይ አድራለሁ። በደጃፉ ላይ እነጠፋለሁ። ያ ረብ እላለሁ። አንድ ጊዜ ብቻ እየኝ ያ ረብ፣ አንድ ጊዜ ብቻ ካየኸኝ እይታህ ለዘላለሙ በበቃኝ። ወደ እርሱ አስቤ ስጓዝ፣ ከእርሱ ቀርቤ ስመሳጠር፣ ያዘኝ ብዬ ወደ እርሱ እጄን ስዘረጋ፣ ዝርዝር ጉዳዮቼን ሁሉ ለሱ ስነግረው፣ ይኸው ጌታዬ እዚሁ ፊትህ ነኝ ስለው፣ ባሪያህ ነኝ አስታውሰኝ ብዬ ስማጸነው፣ ጉዳዩ ሁሉ መፍትሄ ያገኘ ይመስል ሁሉ ነገር ቅልል ይለኛል። ያ ረብ ስለው እንደሚሰማኝ አምናለሁ፣ እንደሚቀበለኝም እረዳለሁ። የኔ ነገር ሁሌም እንዲሁ ነው። ሄጄ ቁጭ ብዬ ተገልዬ ጉዳዬንና ሁኔታዬን ሁሉ ነግሬው እነሳለሁ። አይለመደኝም ብዬ ቃል እገባለሁ። ከቀናት በኋላ ያው ነኝ። ደካማ ፍጡር፣ ተሳሳች ነፍስ፣ ተንከባላይ ስጋ። ያ ረብ ከማለት ውጪ ምን እላለሁ ታዲያ? አልሆነልኝም እንጂ ከልጅነት እስከ እውቀት በኢማን ለመበልጸግ፣ በዒባዳ ለመጠንከር፣ ሰው ለመሆን ብዙ ባዝኛለሁ። ይህን ስል ግን አሁን ግን ተስፋ ቆርጫለሁ ማለት አይደለም።
እየተወዛወዝኩ እኖራለሁ፣ እየወደቅኩ እነሳለሁ፣ እየጨቀየሁ እታጠባለሁ፣ ያ ረብ እላለሁ። ሙእሚን ተስፋ አይቆርጥምና። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.